አሳድገ አንተ ይሄ ልጅ እንዴት ነው ያሳደግኩኝ ይላሉ ሰው። እኔ ግን ወላሂ ያው ካካ ለማሸናት ረጅም ያው ስንት ዓመቴ ነው ፖፖ አስቀምጬ ሽንት ከባድ ነው። ብቻ አልሐምዱሊላህ ረቢል ዓለሚን። ልጆቼ ሲቀሩልኝ ራሱ ለእኔ ጥንካሬ ነው በጣም። በቃ ወላሂ እየሄድን ነው ትምህርት ቤት አዝዬ ነው ስወስደው ዛሬ አያቱል ኩርሲ አልቀራንም ይለኛል።
الحي القيوم لا تأخذه سنة ولا نوم።
الله لا إله إلا هو الحي القيوم لا تأخذه سنة ولا نوم።
ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ አመቱ ራህማን ከድር ይባላል።
የት ተወለድሽ?
ጅቡቲ የሚባል አገር ነው የተወለድኩት።
ጅቡቲ? ከኢትዮጵያ ውጭ ማለት ነው። እስቲ ስለ ጅቡቲ አውሪን በዚሁ አጋጣሚ እና እንዴት ወደ አዲስ አበባ እንዴት እንደመጣሽም ንገሪኝ።
ያው ጅቡቲ ይሄን ያክል አላውቀውም። ተወለድኩኝ በ6 ዓመቴ ነው ከዛ የመጣሁት ወደ አዲስ አበባ። ሻውልዳማ የሚባል ቦታ ነው ያደግኩት፣ ወይም አውቶቢስ ተራ አካባቢ። ወጣትነት እዛን ያሳለፍኩት አብዛኛውን ጊዜ ማለት ነው።
የት ተማርሽ?
ዓለም ባንክ ነው የተማርኩት። ጀሞ ትምህርት ቤት ነው የተማርኩት። እስከ 6 ትምህርቴን እዛ ተማርኩኝ። በዱዓ ወደ ትዳር ዓለም እንድገባ ዱዓ አረኩኝ።
እሺ፣ የትዳር ሁኔታሽ አጋጣሚ እስቲ እናውራው።
እሺ፣ ያው የትዳር ሁኔታዬ እንደነገርኩ ትምህርት ላይ ወደ እንግሊዝኛው ስገባ ትምህርት ከ6 ወደ 7 አልፌ ነበር። በቃ እንግሊዝኛው ከበደኝ በጣም። ሲከብደኝ ባይገርም በቃ ዱዓ አረኩኝ እንድተወው ትምህርቱን። ከዛ ይሄን ትምህርት ደግሞ ያ ረቢ በቃኝ፣ ያው ጥሩ ውጤት አመጣለሁኝ፣ ከ3 4 ማመጣ ነኝ፣ ግን ላውቀው አልቻልኩኝም እንግሊዝኛውን። በቃ ዱዓ አረኩኝ ትዳር እንዲሰጠኝ አላህዬ። ዱዓ አረኩኝና ትዳር ሰጠኝ አላህዬ። በ4 ወር ማድረግ በጀመርኩኝ በዱዓዬ በ4 ወሩ አላህዬ ትዳር ሰጠኝ።
እንዴት ነበር የተዋወቃችሁት?
አብረን ነበር የምንቀራው። ተፎካካሪ ቃሪዎች ነበርን። እኛ ቤት ውስጥ ነው የምንቀራው። አባቴ ነበር የሚያስቀራ። ያው በቃ እንዲህ ተጠማምደን ነበር የምንቀራው ሁለታችንም። ያው እሱም ጎበዝ ቃሪ ነው። ከዛ ያው አልሐምዱሊላህ ሌላ ትዳር ሌላ ፈላጊ ነበር እሱ፣ ለእኔ ሳይሆን ሽማግሌ ሆኑኝ ብሎ ነበር የገባው ቤቴ ለአባዬ ማለት ነው። ሲጠይቀው በቃ እኔ አንተ ልጄ ነህ እኮ ችግር የለውም አባት ለልጄ እሆናለሁ ብሎት እንደ ሽማግሌ ሆኖ ሊጠይቅለት ይሄዳል። ያ ደግሞ የሄደለት ሰው ደግሞ ድሃ ለድሃ አልሰጥም፣ ልጄ ለድሃ አልሰጥም ይለውና ይከለክለዋል አባቴ። ከዛ በቃ ህልም ያያል። እኔ ቡና ይወዳል በጣም ባለቤቴ። በሚያምር ሲኒ ቡና ስሰጠው ይሄ ማጅራቱን እንደዚህ እያሻሸው አብሽር ሰርተን ሰው እንሆናለን እያልኩት ያንን ቡና ስሰጠው ያያል ህልም።
ከዛ መቶ ነገረሽ ወይስ?
ለእኔ ሳይሆን ህልሙን ያው በቃ ለአባዬ ይነግረዋል። ህልሙን ማንነቱን አልገለጽም፣ እኔ እንደሆንኩ አልገለጽም። ከዛ ያው በልጅነቴ ነው የለበስኩት ሂጃቤን ቃሜን። ከዛ በቃ ሲነግረው በቃ ይችን መፈለግ ነው ይለዋል። ወይኔ ልጆት እንደሆነ አላወቁም ይልና እሱም ዝም ብሎ ይወጣል። ከዛ ያንን ደብዳቤ አድርጎ ግጥም አድርጎ ይጽፍና ሁለተኛ አይኖትንም አላይም መጥቼም አልቀራም፣ ያ የነገርኩት ህልም ልጆት ናት ይልና ይወጣል። ሲወጣ ለእኔ ደግሞ አባዬ ይነግረኛል። ከዛ በኋላ በቃ እኔ ዱአ አድርጌ ነበር ብዬ በግልጽ ነገርኩት ለአባቴ። ከዛ በቃ ይደነግጣል እሱ፣ እንዴት እንደዚህ በቃ እኔ መውጣት እፈልጋለሁ፣ ቤት መታፈን አልፈለግኩኝም፣ ትምህርት አስተምርሻለሁ እያልክ ነው፣ ግን እኔ እየተማርኩ አይደለም፣ ለምን ብርክ ይከስራል ብዬ በግልጽነት ተናገርኩኝ። ለአባቴ ነው የምነግረው። ከዛ በቃ እንደዚህ ከሆነማ ችግር የለም ይልና ወደ ትዳሩ አለሙ እንድገባ አደረገ ማለት ነው አባቴ።
መጣ ከተፋበት እሱ
እሱም ገባ።
በጣም ደስ የሚል ታሪክ ነው። እሺ፣ ከዛ ትዳር ተጀመረ። የመጀመሪያ የነበረው ልጅሽን አሁን እንደምናየው እዚህ ከፊት ለፊታችን አለ። ልጅ ሲወለድ ደስታም ሀዘንም ነበረው መሰለኝ።
ትክክል።
እስኪ ስለሱ ንገሪኝ።
ያው አልሐምዱሊላህ 5 ቀን አስተኙኝ። ደሜ ከፍ ብሎ በጣም over ወጥቶ ነበር ደሜ። አራት ሆስፒታል አልችልም ብሎ ነበር የኔን ደም። ከዛ መጨረሻ ጥቁር አንበሳ ተቀበለኝ የኔን ደም ሊቆጣጠር። ከዛ በኋላ ይህንን ደም ተቆጣጥረው surgery ማድረግ አንችልም፣ ለምን ገብቷል ልጇ ማህፀኗ ስለገባ ደሙን ተቆጣጥረ ነው በምጥ ማዋለድ አለብን የሚሉን ወሰኑና ያው ወዲያውኑን አገላገሉኝ። ከዛ ካገላገሉኝ በኋላ አልሐምዱሊላህ 5 ቀን እንትን ውስጥ ከተቱት። ይሄ ምንድን ነው ማሞቂያ። ከዛ በኋላ እኔን 5 ቀን እዛው ደሜን ሲቆጣጠሩ አስተኙኝ። ከዛ በኋላ ወደ አባቴ ቤት ነው የገባሁት። አልሐምዱሊላህ በቃ ምንም አይልም ማሻላ ነበረ አራስነቱ። ከዛ በኋላ ግን ከአመት በኋላ ግን እንደ ልጄ ጤነኛ እንዳልሆነ ነቃሁኝ እኔ።
ማለት እድገቱ ፈጣን አልነበረም።
አይ እንደ ሌሎቹ እህቶቼን አሳድግ ያለሁኝ አይገለበጥምም ነበር፣ ወላ ጡት አይጠባም ነበር፣ በስነ ስርዓት አይጠባም ነበር። ከዛ ልጄን ጤነኛ አይደለም እዩልኝ ብዬ ሐኪም ቤት ወሰድኩኝ። ከዛ እንትን ስለው ምን አይነት እናት ነው የመጣችብን ደግሞ ስለ ቸኮልሽ ቸኩለሽ ነው የሚለውን አለችኝ። እኔ አልቸኮልኩም፣ ይኸው ጡት አይጠባም እዩ እያለቀሰ ነበር ያኔም ራሱ። ከዛ እንደዛ ስላት ኧረ እውነቷን ነው የሚለውን ወሰዱ። ከዛ በአመቱ ይሄ ልጅ በአመቱ እሱን ጸንሻለሁ ገባ። ከዛ ቅሬት ነኝ ጡት ሳጠባው እምቢ በቃ ሳፊ 2 አመት ሲሆነው refer እናደርግሻለን አሉኝ። እሺ አልኩኝ። ሳፊ 2 አመት እሱን ወለድኩኝ። የሁለተኛ ልጄን በ surgery ተገላገልኩኝ። ከዛ እናቴ አለም ባንክ አለች። እናቴ ደግሞ ይዛው refer አጽፋ surgery ስለሆንኩኝ ያው መሸከሚያችን በሚል refer ታጽፍና ለዘውዲቱ ክትትል ትጀምርልኛለች። ከዛ ይሄ ዘውዲቱ ደግሞ በቃ ለ6 ወር ተከታተለች እዛው እኔ ሳልሆን እሷ እየተመላለሰች። ከዛ አንቺ ሌላ ውለጂ እናት ነሽ አላት። አዎ።
ለእናትሽ ነው?
ለእናቴ አዎ ትለዋለች። ከዛ እሱ እንደማይሄድ በቃ cerebellum ኡ እንደተጎዳ ይህንን ፍቀን እንደማይድን ነገሯት ለእሷ። ከዛ አዘነች፣ እሷ በጣም አዘነች። እናት እኔ እናትን ብሆን እንደዚህ ነበር የምትለኝ የምትነግረኝ፣ እንደዚህ ማለት አልነበረብህም ብላው ወጣች። ከዛ ለእኔ ግን እንደዚህ አስረዳችኝ። እሱም ባይለኝ እኮ አላህዬ ሌላ ሰጥቶኛል፣ አልሐምዱሊላህ ረቢል ዓለሚን አላህዬን አመሰግነዋለሁ ብያት ለማዬ እንትን በቃ አልሐምዱሊላህ ያው ሌሎቹን ከሱ በኋላ።
ከዛ በኋላ እንዴት ነው እዚህ ጋር የመጀመሪያው ልጅሽ ሙሉ ጤነኛ አልነበረም።
አልነበረም።
ሁለተኛው ልጅ ደግሞ በሰላም ተገላግለሽ እያሳደግሽ ነው። ሁለት ልጅ ማሳደግ እንዴት ነበረ ያለውን ሂደት?
ቀላል ነበረ። ለምን ልብስ አልተቸገርኩም። በዛ ላይ ተመሳሳይ ነው እድሜያቸው።
የ2 ዓመት ልዩነት ነበር።
እና የእሱን ልብስ ለትንሿ ልብስ ነበር እና ማሻላ ነበር። በቃ አልሐምዱሊላህ ግን ቀየረኝ ማለት እችላለሁ። ሁለተኛ ስወልድ ከትንሽ ከዚህኛው ከትልቁ ትንሹ እንትን አለኝ፣ በቃ ቀየረኝ፣ ሙሉ ለሙሉ ቀየረኝ። ለምን በጣም አዝኜም ነበር።
ከዛ ለምን አልሄደም የሚለውን የኔ ብቻም ይመስለኝ ነበር ልጅ። ግን በቃ ስትወጣ ከዛ በኋላ ነው በቃ እሱን ከወለድኩ በኋላ ወደ ጥቁር አንበሳ refer እንዳደርግ ደግሞ እንትን አልኩኝ፣ ጣርኩኝ። ለምን ብዙ ብዙ ነገር አልተሰራም፣ ለምን ምርመራዎች አላዘዙም፣ ለምን ብዬ እንትን አልኩኝ፣ አዘንኩኝ። ከዛ ግን እሱ በ9 ወሩ ተነስቶ ሄደልኝ፣ ሁለተኛ ልጄ ማለት ነው። ይህም ለእኔ ራህመት ነው። አልሐምዱሊላህ ረቢል ዓለሚን። በቃ አላህዬን እንዳመሰግነው አደረገኝ። አልሐምዱሊላህ። አሁንም ከዛ በቃ ወደ ጥቁር አንበሳ ገባ። አሁንም ጥቁር አንበሳ ነው ክትትሌ፣ ቀጥያለሁኝ እዛው ነው።
ምን ያህል ዓመት ሆነ ማለት ነው? ምን ያህል ዓመት ሆነ?
16 ዓመቴ እሱ ማለት ነው።
አንቺ ትንሽ ለየት የሚያደርገው በመሀል ደግሞ ጤነኛ ልጆች ይኖሩና ደግሞ ወደ አምስተኛው ላይ ድጋሚ ተደገመ ማለት እሱ ደግሞ እንዴት ነበር አጋጣሚ?
ድጋሚ ተደገመ። ደሜ ከፍ አለ ለዚህኛው ለትንሹ ደሜ በጣም over ወጣ።
ተመሳሳይ ሁኔታ ነው ማለት ነው።
ተመሳሳይ ነው። ደሜ ከፍ አለ በጣም፣ በቃ መተኛት አለብሽ አሉኝ። ደሜን በየሰዓቱ ደሙን የሚቀንስ መርፌ እየተሰጠኝ በጣም በቃ ሰውነቴ በጣም እንትን አለ፣ አወፈረው ያ መርፌ፣ በቃ በጣም ያቃጥል ነበረ መድኃኒቱ ራሱ። ከዛ ከ15 ቀን በኋላ እሱ ተጎዳብኝ ትልቁ። ያው ካካ ምን እኔ ነኝ የማጸዳው እዚህ ቤት ውስጥ፣ አለኔ ማንም አይችለውም። ያንን ሰራተኛ ደግሞ መቅጠር አቅሙ አልነበረኝም። ግን አልሐምዱሊላህ ጎረቤትም ይኖርክ ጎረቤትም ካለ በጎረቤት ተሸፈነልኝ። 15 ቀን በላይ ነው የተኛሁት እዛ ሆስፒታል። ከዛ ዱአ አረኩኝ፣ እዛው ተኝቼ በጣም ዱአ አረኩኝ። በቃሽ በለኝ ያ ልጄ እየተጎዳ ነው በሚል አላህዬን ዱአ አረኩኝ። አልቅሼ ለመንኩት። በቃ ምጡ መጣ። በዛ ሰዓት ምጥ መጣ። ከዛ እየገፋኝ ነው አልኳቸው። ከዛ ያንን ግፊቱን መቆጣጠር ጀመሩ በደንብ የልቤን ምት እያዩ። ከዛ አላህዬ ሰሚው ሙጅብ አልሐምዱሊላህ ረቢል ዓለሚን ወደ surgery አስገቡኝ። ተገላገልኩኝ። እሱን ከተገላገልኩ በኋላ አንድ ቀን አስተኙት፣ ሙቀት ክፍል አስገቡት። እሱም አተነፋፈሱ ልክ አይደለም በሚል። ከዛ ያው አልሐምዱሊላህ አንቺም ጨርሰሻል፣ እሱም ይውጣ ጤነኛ ነው አሉኝ። ለቤቴ አበቃኝ። ከ18 ቀናት በኋላ ይዤ ቤቴ ገባሁ።
Normal ነበር እስከዛ ድረስ?
እስከዛ ድረስ normal ነበር።
ከዛ ወደ ምን ተፈጠረ?
ከዛ በኋላ ደግሞ ያው እንደ ሌሎቹ ቶሎ አልተገለበጠም። እንደ ሌሎቹ እንደ ሶስቱ ጤነኞቹ አልተገለበጠም። ይሄኛው ትልቁ ስላለኝ ነቃሁኝ እኔ ቶሎ። በአመቱ ይሄ ልጅ እንዴት አልተገለበጠም የሚለውን ወሰድኩኝ። ከዛ ሐኪም ቤት ይዤው ሄድኩኝ። ይዤው ሲሄድ ዝግመት አለ አለኝ። ታፍኗል በደም ግፊትሽ። እሱም አልኩኝ የአላህዬ ስራ ነው እንግዲህ እሱን የሰጠኝ አልኩኝ ወዲያውኑ። ከዛ በቃ ምርመራ አድርግ ያሉኝ፣ ምርመራ አደረግኩኝ። ለሱ ራጅ አስነሳውኝ። እኩል አይደለም እግሮቹ እኩል አይደለም የሚለውን ወሰዱ። ግን በፊዚዮቴራፒ ይመጣል እኩልነቱ፣ በስፖርት ኃይል ይመጣል። አይቀመጥም ነበር፣ መቀመጥ ጀመረ። ያው የኔን ጥረት የኔን ድካም ወሰደ። ያው እዝነት በሳምንት 3 ቀን እየተመላለስኩኝ የመጀመሪያ እዝነት ነው የሰራው። ከእዝነት ሰው እሱ ነው የመጀመሪያ ለውጥ ያመጣው።
ያመጣው በጣም።
ከዛ በኋላ እስከ 3 አመት ሰራ። ከ3 አመት በኋላ በጣም ለውጥ ተናጋሪ የመጀመሪያው የእዝነት ተናጋሪ አቡበከር ነበረ። ከአሁን በኋላ ነው፣ ከዛ በኋላ ነው ሁለት ልጆች የገቡት እዝነት ውስጥ እንጂ አቡበከር በቃ የመጀመሪያ።
በፊዚዮቴራፒ ሕክምናው ለውጥ በጣም አምጥተዋል።
አመጣ በጣም።
እንደዚህ አይነት ልጆች ያላቸው አንዳንዴ ተስፋ የሚቆርጡ ቤቱ ውስጥ ሕክምና ክትትል ቢያደርጉ ተስፋ ባይቆርጡ ለውጥ ይመጣል ማለት ነው።
በጣም ለውጥ ይመጣል። በጣም ይኸው ደከመኝ ሰለቸኝ ሳልል በቃ አልኩ። አሁን ነው በቃ እንደውም እንደዚህ ከሆንኩ በኋላ በቃ አቃተኝ። ሁለቱንም ለውጥ ያመጣሁት በስፖርት ኃይል ነው። ያም አይቀመጥም ነበር ትልቁም በስፖርት ኃይል ነው እንደዚህ እንደዚህ እንዲቀመጥ ያደረገው። ግን አልሐምዱሊላህ አሁን እየደከመ ሄደ እሱም።
በቃ እያቃተው መቀመጥ ሁላ አይችልም እኔ ካላገዝኩት። ግን አልሐምዱሊላህ ረቢል ዓለሚን ለእኔ ሁለቱም ጤነኛ ናቸው። ወላሂ የባሰም ስላለ።
የባለቤትሽ አስተዋጽኦ ምን ይመስላል እዚህ ጋር?
እዚህ ጋር ደግሞ የባለቤት አስተዋጽኦ ሱብሃንላህ ተወርቶ አልችለውም። እኔ በጣም በጣም በቃ ባለሙያ ነው ባለቤቴ። እንጀራ የሚጋግርልኝ ነው። አሁን እዚህ መጥቼ ነው ምጣድ ማቀው። እንጨት በእንትን ነበረ መጋግረው፣ ምንድነው በላቀች በዛ ነበር። ጠዋት ሱብሂ ሰግዶ ላቀች ነበር የሚያያይዘው ስራ ሳይወጣ። ይሄ ለምን ለእኔ ይገዛ ነው። አምባሻ ጋግሮልኝ ለእንጀራ ማስፋት ብቻ ለእንጀራ ልጋግር ብቻ ነበር የምጠራኝ ነበር። ለእኔ ስጦታ ነው። አልሐምዱሊላህ ረቢል ዓለሚን። ሰራተኛ አላቅም።
ምንድን ነው አሁን እየተዳደራችሁበት ያለው ነገር? እሱ ምንድን ነው የሚሰራው?
ጅብሰን ያው በሰው እንትን እየሰራ ያለው፣ በዚህ መስጊድ አማካኝነት ደግሞ እንትን ዱቄት ቤት እንዲከፍት አደረገው። ታሞ ነበር በጣም፣ በአስም ህመምተኛ ነው እና አያቅም፣ ሽታ ምናምን አያቅም። እኔ ነው የምለይለት። ያ ስለሆነ አንተ ራቅ፣ ከሽታ ራቅ ተብሎ አሁን አዋጥተው አጋጭተውለት ዱቄት ቤት ከፍተውለታል። እሱን እየሰራ በሱ ነው የምንተዳደረው።
አቡበከር አንዋር።
አቡበከር አንዋር። KG ስንት ገባ?
KG 2።
KG 1።
የት ነው የምትማረው?
KG 1።
የት ነው የምትማረው?
ክፍል ጃፓን።
ጃፓን። ጎበዝ ጎበዝ። ምን ተማርክ?
እንደማርክ ፊደል እየቆጠርኩ ነው። ፊደል እየቆጠርኩ ነው። A for apple እያልኩ ነው።
በል አንድ በል።
A for apple, B for ball, H for hat.
እስቲ ከአላህ ጋር ያለሽን አሁን እንደዚህ በጣም ፈተና ውስጥም አለ የሚያስደስቱ ትንሽ የማይባሉ ነገሮች አሉና እስቲ አንቺ ከአላህ ጋር ያለሽ attachment ምንድን ነው? አመስጋኝ ነሽ ወይስ ደግሞ ተማራሪ ነሽ?
አልሐምዱሊላህ። ኧረ ቢስሚላህ ያ ረቢ አመስጋኝ ነኝ ወላሂ። አላህዬ ነው የሰጠኝ፣ የእሱ ስራ ነው እና ሁሌ ነው የማመሰግነው። አልሐምዱሊላህ ረቢል ዓለሚን ሁሌ በቃ እኔ ዱዓ እንትኔ ሲቀንስ፣ ኢማኔ ሲቀንስ ዱዓ እቀንሳለሁ። ከዛ ለምንድን ነው እንደዚህ ዱዓ ያነሳብኝ ስለው አላህዬ ደግሞ ያስታውሰኛል ዱዓ እንዳረገው። አልሐምዱሊላህ ረቢል ዓለሚን እለዋለሁ መልሼ። ለምን ዱዓዬ እንድመለስ ያደረገኝ እሱ ነው። ለዚህ አመስጋኝ ነኝ። አልሐምዱሊላህ ረቢል ዓለሚን።
እንትን እየሰራው እዝነት እየሰራው ነው ብለሽ ነበር መሰለኝ እና አሁን እኛ የመጣንበት መንገድ ስናየው ከመኪና እንትን ከታክሲ ከወረድን በኋላ በጣም ረዥም መንገድ አለ።
በጣም።
እኛ ለአንድ ቀን እንግዲህ ያቅተናል። አንቺ በየቀኑ እየተመላለስሽ ነው የምትሄጂው። ምን ያህል ርቀት አለ? ስለ ተመልካቾች ርቀቱን እስኪ ግለጭላቸው።
ኧረ ርቀቱማ ተው፣ ይሄ ነው የሚባል አይደለም። በጣም ሩቅ ነው፣ ግን አቆራርጬ ነው። እኔ ወላሂ ጤነኛውም አሳድገ አንተ ይሄ ልጅ እንዴት ነው ያሳደግኩኝ ይላሉ ሰው። እኔ ግን ወላሂ ያው ካካ ለማሸናት ረጅም ያው ስንት አመቴ ነው ፖፖ እስከምጬ ሽንት ከባድ ነው። ብቻ አልሐምዱሊላህ ረቢል ዓለሚን አላህዬ ያው ሲሰጥህ ለኸይር ነው የሚሰጥ። አላማርርም እኔ ወላሂ አማርሬው አላውቅም። አልሐምዱሊላህ ረቢል ዓለሚን የኔ ምንም አልሆኑም። እናት ግን ታማርራለች። ቸኳይም ነን እኛ። እኛ ሴት ስንባል ቸኳይ ነን። ወዲያው ለውጥ እንድናመጣ እንፈልጋለን።
አንቸኩል፣ ባንቸኩል ለውጥ እናመጣለን ኢንሻአላህ ቢኢዝኒላህ። አልሐምዱሊላህ ረቢል ዓለሚን። ይሄ ልጅ ደግሞ ትልቁ ዛኪር ያው አባቱ ነው። አሁን ነው አባቱም መሸከም እንትን ያለው። ለ2 አመት እኔ ነኝ ተሸክሜ ከዳገቱ ተሸክሜ ማስተምረው የነበረው። ለምን ጠዋት ወጥቶ ለቁርሳችን ለምሳችን ቀለብ ይፈልግ ነበር እሱ ወጥቶ። እኔ ግን ትምህርት ቤት ሳመጣ ስወስድ፣ አሁን ዘንድሮ ነው ትንሹ የገባው። ትልቁን ግን እኔ ነበርኩ ማመላለስ የነበረው።
በጀርባሽ ተሸክመሽ?
በጀርባዬ ተሸክሜ። ዊልቸሮች ውጭ ያሉ ትምህርት ቤት ነበረ። ሁለቱንም ዊልቸር የእሱም የትልቁም ያው ትምህርት ቤት ብቻ ነው ያየከው መንገድ አያስኬድም። ከዛ ይህንን ዊልቸር ስለማያስኬድ ያለው አማራጭ ትምህርት ቤት ውስጥ ነበር የሚቀመጡት ሁለቱም ዊልቸሮቹ። ግን አሁን ያለው አማራጭ እዚህ አምጥተን ደግሞ አስቀመጥነው ትምህርት ቤት ሲያልቅ። ያው ትልቁ ፈተናዬ ትምህርት ቤት መውሰድና ማምጣቱ ለእኔ ትልቅ ፈተና ነው። ትልቅ ሁለቱንም ነው እንግዲህ የሆነብኝ። አሁን ዘንድሮ ሁለቱም ነው የሆነብኝ። አምና ካቻምና ግን ዛኪር ብቻ ነበር። ለምን እሱ መማር አለበት። 5 አመቱ ነው አሁን። አሁን አልሐምዱሊላህ እሱም የመቀበል chance አለው ትምህርቱን። ማሻላ ነው። ሁለቱም ማሻላ ይማራሉ። በዊልቸር ነው የሚማሩት እዛ ትምህርት ቤት ውስጥ በዊልቸር ተንቀሳቅሰው ውጭ ተናፍሰው ይገባሉ።
ከዛ እኔ ደግሞ
ልጆቼ ሲቀሩልኝ ራሱ ለእኔ ጥንካሬ ነው። በጣም በቃ እንደዚህ ሲቀራልኝ ወላሂ እየሄድን ነው ትምህርት ቤት አዝዬ ነው ስወስደው ዛሬ አያቱል ኩርሲ አልቀራንም ይለኛል። እሱን አስታወሼ። ከዛ ከዚህ ስወጣ ተወከልቱ አለላህ ቢስሚላህ ተወከልቱ አለላህ ብዬ ስወጣ አያቱል ኩርሲ የሚያስታውሰኝ ይሄ ልጅ ነው። እየቀራን ነው የምንሄደው። በሂብዛችን ያው ሁለታችን ነው የምንቀራው። እየቀራን እንሄዳለን። አልሐምዱሊላህ ረብል ዓለሚን። ለእኔ ጥንካሬ እነዚህ ልጆቼ ጥንካሬዎቼ ናቸው። አልሐምዱሊላህ ረብል ዓለሚን።
الله لا إله إلا الحي القيوم لا تأخذه سنة ولا نوم له ما في السماوات والأرض وما ولا يؤوده حفظهما وهو العلي العظيم.
ولا يؤوده
لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم.
ያው ላይ ቤት ፈርሶብኝ ነበረ ወደዚህ የመጣሁት። ትንሽ ራቅ ይላል። ዳገቱ ላይ ነበርኩኝ የምኖረው የነበረው። እዛ ላይ ብዙ ልጆች ነበሩኝ። እንደውም ባይገርምህ እናቶች አጋጭተው አዋጥተው ይሄ ቤት ጠባብ ነው፣ ለልጆቻችን መታፈን ነው፣ ከ100 በላይ ልጆች ነበሩኝ፣ መታፈን ነው ብሎ ቤት በቆርቆሮ በእንትን አድርጎ በእንጨት በሸራ አድርጎ ራሳቸው ከኪሳቸው አውጥቶ ሰርተው በዛ እንትን ላይ እያስቀራን ነበረ። ያው ሰውም ተቀናቃኝ በቃ እዚህ ላይ እንዴት ታስቀራለች፣ እንዴት ይሰራል፣ ይሄን የሚያክል ቤት እንዴት ይሰራል ብለው ጠቆሙብኝ፣ ማለት ለጎጦች። ከዛ ያው ሊያፈርሱ መጡ። ልጆቼን ሲያዩ ነው ይሄ ምንም አይደለም ታስቀራበት ብለው ፈቀዱልኝ እነሱ።
በጣም እንትን ነበርኩኝ። ያው አልሐምዱሊላህ በሰፈሩ ታዋቂ ነበርኩኝ። ከዛ በኋላ እኔ ብቻም ሳይሆን ባለቤቴም ጭምር እናስቀራ ነበር። ለሁለት ነበር የምናስቀራው። አሁን እዚህ ከመጣ በኋላ ያንን ከፈረሰ በኋላ ወደዚህ መጣሁ። ከዛ እዚህም እነሱ ናቸው ካላሽን ብለው ያዙኝ። ሌላ ቦታ አንሄድም፣ አንቺ የገባሽበት ጉድጓድ እንገባለን፣ ሩቅ ነሽ እንመጣለን። አንቺ በቃ ቤቴ ነው ብለሽ ጉድጓድ ውስጥ ከኖርሽ እኛ ቁርአንን ፍለጋ እንመጣለን አንቺ ጋር ብለውኝ፣ አልሐምዱሊላህ ረቢል ዓለሚን አላህዬ ነው ለዚህ ያበቃ። ይኸው አሁንም ድረስ እዚሁ ጀምር ያለሁኝ ቤቴ።
የት አካባቢ ማለት ነው ይህ ቦታው?
ቦታው ያው ሀጃምባ ኢባዱር ራህማን መስጊድ አካባቢ ነው አዎ።
የምትገኘው ማለት ነው።
ቢስሚላሂ ራህማን ራሂም። ቀይ አላሁ ላ ኢላሃ ኢላ ሁወ አልሐዩ ቀዩም ላ ተእኹዙሁ ሲነቱን ወላ ነውም። ለሁ ማ ፊ ሰማዋቲ ወማ ፊል አርዲ መን ዘለዚ የሽፈዑ ዒንደሁ ኢላ ቢኢዝኒሂ የዕለሙ ማ በይነ አይዲሂም ወማ ኸልፈሁም ወላ ዩሂጡነ ቢሸይኢን ሚን ዒልሚሂ ኢላ ቢማ ሻአ። ወሲዐ ኩርሲዩሁ ሰማዋቲ ወልአርደ ወላ የኡዱሁ ሒፍዙሁማ ወሁወል ዐሊዩል ዐዚም።
ከባድ ነው እንትኑ ያው የደረሰብኝ እንትን አልሐምዱሊላህ ረቢል ዓለሚን በቤትም ልጆቼንም እያካሄድኩኝ ቂራቱንም እያስቀራው ሀፊዝ ነው እሱ፣ ሂፍዝ ነው የሚቀራው። አልሐምዱሊላህ ረቢል ዓለሚን።
ሁለተኛው ልጅሽ ማለት ነው።
ሁለተኛ ልጄ እና እሱ ነው አሁን የኔ ምክት የኔ እንትኑ ቦታ የሚይዝልኝ ስራ ስወጣ በተለይ እሱ ነው።
ቦታ የሚይዝልሽ።
በሳምንት 2 ቀን አደረጉልኝ የኔን ርቀት አይተው ስራው ትእዛዝ ሲኖርብን እሷ በጣም ሩቅ ስለሆነች እኛ እንሸፋፈናለን ብለው ያው ሱብሂ ሰግጄ ካልወጣሁኝ ለስራው መኪና አይገኝም። ወደ ስራዬ ቶሎ አልመጣም፣ አልደርስም ለስራዬ። ያ ስለሆነ ልጄን አስገብቼ ነው የምመጣው ትምህርት ቤት። ወደ ስራ ሲሄድ ይረፍዳል። ያ ስለሆነ በቃ ዛሬ ተረኛ እቃ እኔ ካጠብኩኝ እኔ አልሰራም ጭራሽ አስለን ልጆቼ ራሳቸው ነው ስራው የቤቱን ስራ የሚሰሩት። እንጀራና ወጥ ከሰራሁኝ በቃ ለኔ ትልቅ ስራ ነው ለኔ። ሌላው ስራ እርስ በርስ ነው የሚሰራሩት። የኔ ትልልቆች ልጆቼ ናቸው። አልሐምዱሊላህ ረቢል ዓለሚን።
የቤቱን ጉዳይ እነሱ ይሸፍናሉ።
እነሱ ይሸፍናሉ። የኔ በቃ ትልቁ ስራዬ ቁርአን ማስቀራቱ ነው። ስራ ስወጣ ደግሞ በልጄ ይተካል።
ያሲን።
ያሲን
አንዋር።
አንዋር።
ስንተኛ ክፍል ነው?
8 ነበርኩ፣ አሁን አልፌያለሁ 9።
እኔ
እሷ ጥሩ ሰው ናት። ቤት ውስጥ ማግዘው እቃ በማጠብ ቤት በመጥረግ ምናምን። እኔ እንትን ግማሽ እቃውን እኔ አሁን እቃ ባጥብ ቤቱን እነሱ ያስተካክላሉ። አስተካክል ብዬ አዛቸዋለሁ። ከዛ እኔ እቃ አጥባለሁ ማለት ነው። የዛን ከዛ የቤት ከጨረስ ምናምን ነገር በኋላ ያልተስተካከለ ነገር ካለ አስተካክለን ቁጭ ማለት ነው። የምቀራው ኢባዱ ራህማን መስጊድ ነው የደረስኩት ወዛሪያት።
ጠዋት ተነስቼ እንግዲህ ያው ቁርስ ነው ወዲያው የምሰራው ሱብሄን ሰግጄ አልሐምዱሊላህ ረቢል ዓለሚን።
ሱብሄን ከሰገድኩ በኋላ መኝታ የለም፣ አላቅም መኝታ። ወዲያውኑ እቀሰቅሳለሁኝ። እሱ ከሱብሂ በኋላ ነው ቂራቱን የሚቀራው። መስጊድ ኢባዱ ራህማን ይከታተላል። እኔ ጋ ነው አራት አምስት ያከትሞ ወደ ሂፍዙ እዛ አስገባሁኝ። ተቀበሉኝ። ኡስታዝም ያው የኔን እንትን አይቶ ነው። ከዛ በኋላ ሌላውን እነሱ እስከሚመጡልኝ ድረስ ቁርሴን ሰርቼ 12 ሰዓት ተኩል ለአንድ ምናምን ጉዳይ ቁርስ ይበላል እኛ ቤት። ወደ ስራ ቁርስ ተበልቶ ወደ ስራ ነው የምንበታተነው። 2 ሰዓት አይረፍድ እንትን አይልም፣ አናቀርብም። 2 ሰዓት ለምን ሁሉም ወደ የስራው ነው የሚበተነው። ክረምትም ወላ ይሄ ስለሆነ ያው አልሐምዱሊላህ። ዋና ማመሰግና የምፈልገው ዘይባ አህመድን አመሰግናታለሁ። ረጅም ሀያት ኑርልኝ። የእዝነት እናቶች ጀግና እናቶች ነን እና አልሐምዱሊላህ ረብል ዓለሚን እነሱን በጣም አመሰግናለሁ። ለዚህ ደረጃ እንድደርስ ከጎኔ ከኋላዬ ሁነው ሲያበረታቱኝ የነበሩ እናቶች ጀዛኩም ላይረን ጀዛ አላህ ነው የሚከፍለው። አልሐምዱሊላህ ረብል ዓለሚን።
እወዳታለሁ። አባቴ አከብራለሁ። እናቴ አከብራለሁ።